ማታለል የሆነ ጥቅም ለማግኘት አሊያም ሰዎችን በክፋት ምክንያት ሆን ብሎ በተሳሳተ አቅጣጫ ለመምራት እውነት ያልሆነን ነገር እውነት እንደሆነ አድርጎ የማቅረብ በጣም ክፉ የሆነ ስራ ነው። ባለፈው ቪዲዮ ሰይጣን እባብን ተጠቅሞ ሔዋንን ስላሳተበት አራት ዋና ነገሮች አንስቼ ነበረ። እነዛን ለማስታወስ ያህል አንደኛ እግዚአብሔርን በተመለከተ፣ ሁለተኛ መብልን፣ ሶስተኛ ሞትን፣ አራተኛ ደግሞ የተፈቀደን ነገር በተመለከተ እንድትስት እንዳደረጋት አንስተናል። በዚህ ቪዲዮ እግዚአብሔርን በተመለከተ እንድትስት ካደረገበት መነሻ አድርገን በዚህ ጊዜ ያሉ ሰዎችን ደግሞ በምን ነገሮች ያስታቸዋል የሚሉ ነገሮችን እንመለከታለን። እስከ መጨረሻ አብራችሁ ይቆዩ። ይህንን ቪዲዮ እስከ መጨረሻ ከተከታተላችሁ ከእግዚአብሔር የምትሸሹና የምትርቁ ሳይሆን እግዚአብሔርን በጉጉትና በናፍቆት የምትቀርቡ እንደዚሁም ስለ እግዚአብሔር ትክክለኛ የሆነውን ነገር የምታውቁ ትሆናላችሁ። አንደኛ፣ በዚህ ጊዜ ያሉ ሰዎችን ሰይጣን የሚያስተው እግዚአብሔር የለም በሚል አስተሳሰብ ነው። እግዚአብሔር የለም ብሎ የሚያምኑ ሰዎች አሉ። በዚህ ጊዜ ሁላችንም እንደምናውቀው በምድራችንም በደርግ ያገዛዝ ዘመን ይህ በስፋት የተሰራጨ አስተሳሰብ ወይም እውነት እንደነበረ የታወቀ ነው። በዚህም ጊዜ እኔም በዩኒቨርሲቲ ተማሪ በነበርኩበት ጊዜ እግዚአብሔር የለም ከሚል ተማሪ ጋር ያደረግኩትን ክርክር አስታውሳለሁ። እና እግዚአብሔር የለም ብሎ የሚያምኑ ሰዎች ብዙ አሉ በዚህ ጊዜ በመላው ዓለም። ይህ ቪዲዮ ግን እግዚአብሔር አለ ለሚለው ማስረጃ ለማቅረብ የተሰራ ቪዲዮ ስላልሆነ ወደዛ ሀሳብ ውስጥ አልገባም። ግን እግዚአብሔር የለም ለምትሉ ሰዎች ጥቂት ጥያቄዎችን ማንሳት እፈልጋለሁ። እግዚአብሔር የለም የምትሉ ከሆነ ይህ የምትኖሩበት universe ከየት ነው የመጣው? አንድ ነገርን መኖሩን በምንድን ነው የምታረጋግጡት? አንድ ነገርን አለ ለማለት በማየት በመጨበጥና በመዳሰስ ነው የምታረጋግጡት ወይስ በምንድን ነው? ምን አይነት ማስረጃ ነው የምትፈልጉት የአንድን ነገር መኖር ለመቀበል? ንፋስ መኖሩን ታምናላችሁ? ንፋስ መኖሩን ካመናችሁ ንፋስ መኖሩን ያመናችሁት ጨብጣችሁትና አይታችሁት ነው? ካያችሁት መልኩ ምንድን ነው የሚመስለው? እግዚአብሔር የለም የሚለው ትክክለኛና ዘመን ወለድ ሳይንሳዊ በጣም የተጠና ትክክለኛ አስተሳሰብ ሳይሆን የሰይጣን ክፉ ሀሳብ ነው። ምክንያቱም የሰይጣን ትልቁ ዓላማ ሰዎችን ከእግዚአብሔር መለየት ነው። ስለዚህ እነዛ ሰዎች እስከተቀበሉለት ድረስ በሳይንስም ቢጠቀም በምንም ቢጠቀም ሰይጣን ግድ የለውም። እነዛ ሰዎች ከእግዚአብሔር እስከተለዩ ድረስ ማለት ነው። ዋና intention ኑ ሰዎችን መለየት ስለሆነ እግዚአብሔር የለም በሚል በዚህ ጊዜም ሰይጣን ሰዎችን ያስታል። እግዚአብሔር የለም ብላችሁ የምታምኑ በጣም ስታችኋልና እንድትመለሱ ጠይቃችኋለሁ። ሁለተኛ፣ ሰይጣን ሰዎችን የሚያስተው ከእግዚአብሔር ውጪ ሌላውን ባመልክም ችግር የለም በሚል አስተሳሰብ ነው። እውነት ነው፣ እግዚአብሔር አለ፣ እግዚአብሔር አምላክ ነው። ግን ደግሞ ሌሎች አማልክትም አሉ። የኔ ስግደት የኔ አምልኮ የሚገባቸው ሌሎች አማልክትም አሉ እና ከእግዚአብሔር ውጪ ሌላውን ባመልክም ችግር የለም በሚል እንዲስቱ ያደርጋቸዋል። ጸሎት፣ ስለት መሳል፣ ስግደት ማቅረብ እንደዚሁም የተለያዩ መስዋዕቶችን ማቅረብ በህይወት ከባድ ጥያቄና ችግር ውስጥ ስንገባ መፍትሄ ፍለጋ የምንሄደው አካል ይህ ሁሉ በአምልኮ ውስጥ የሚጠቃለል ነው። ወደ ማን ነው እየጸለያችሁ ያላችሁት? ስለት የምትሳሉት ለማን ነው? እንደዚሁም ከባድ የህይወት ጥያቄ ውስጥ ስትገቡ ለምሳሌ ብዙ ሰዎች ልጅ መውለድ ሳይችሉ ሲቀሩ፣ የትዳር ጥያቄ አልመለስ ሲል ወይም የትዳር ችግር ውስጥ ሲገቡ ወይም ከባድ የህይወት ጥያቄ ውስጥ ሲገቡ ለምሳሌ ልጃቸው በበሽታ ቢያዙ ወይም በሌላ ነገር ውስጥ ቢገባ መፍትሄ ፍለጋ ወደ ማን ነው የምትሄዱት? ከእግዚአብሔር ውጭ የምትጸልዩ ከሆነ፣ ከእግዚአብሔር ውጭ ስለት የምታቀርቡ ከሆነ፣ ከባድ የህይወታችሁ ጥያቄ እንዲመለስ ከእግዚአብሔር ውጭ መፍትሄ ፍለጋ የምትሄዱ ከሆነ ከእግዚአብሔር ውጭ ሌላውን አምላክ እያመለካችሁ ነው ማለት ነው። ምክንያቱም እነኚህ ነገሮች የአምልኮ አካላት ስለሆኑ በዚህ ጊዜ አሁን የተለያዩ ሰዎችን እናውቃለን። እግዚአብሔርን ነው ማመልከው እያሉ ግን ወደ ሌላ አካል ነው የሚጸልዩት። እግዚአብሔርን ነው የምናመልከው ይላሉ፣ ግን ስለት ሲሳሉ የህይወታቸውን ጥያቄ መልስ ለማግኘት ወደ ሌላ አካል ሲሄዱ እናያለን። ይህ እግዚአብሔርን አለማምለክ ነው። የሰይጣንን ሀሳብ መከተልና ትልቅ ስህተት ውስጥ መግባት ነው። ከዚህ ውስጥ መመለስ ያስፈልጋል። በሰማይ በምድር በባህርና በውስጣቸው ያሉትን ሁሉ የፈጠረና ወደ መኖር ያመጣ እግዚአብሔር ብቻ ነው። የምናየው ነገር በሙሉ በእግዚአብሔር የተፈጠረና ወደ መኖር የመጣ እንጂ ከነኚህ ሁሉ ውስጥ ፈጣሪና አስገኚ የሆነ መመለክ የተገባው ማንም የለም። ከዘላለም እስከ ዘላለም የሚኖረው አምልኳችን የተገባው ብቸኛ እውነተኛ አምላክ እግዚአብሔር ብቻ ነው። ከእግዚአብሔር ውጭ ሌላውን አናውቅም። ከእግዚአብሔር ውጭ ሌላውን ማምለክ ትልቅ ስህተት ስለሆነ በዚህ ውስጥ ያላችሁ ከዚህ ልትመለሱ ያስፈልጋል። ሶስተኛ፣ ሰይጣን ሰዎችን የሚያስተው ስለ እግዚአብሔር የተሳሳተ ነገርን እንዲያውቁ በማድረግ ነው። ለሔዋን ምን አላት? እግዚአብሔር እንደሚዋሽ፣ መልካም ነገርን እንደሚከለክል፣ ጥሩ የሆነ ነገርን እንደሚነፍግ አድርጎ ነው ያቀረበላት።
እግዚአብሔር ትሞታላችሁ ብሏል፣ ግን ኧረ ምንም አትሆኝም ወስደሽ ብይ፣ መልካምና ክፉን በማወቅ ረገድ እንደ እግዚአብሔር ትሆናላችሁ፣ ያንን ስለሚያውቅ ነው እግዚአብሔር የከለከላችሁ፣ ስለዚህ ወስደሽ ብይ ችግር የለውም ብሎ እግዚአብሔር ላይ የተሳሳተ አመለካከት እንዲኖራት ሲያደርግና ሲያስታት እናያለን። በዚህ ጊዜም ሰዎች እግዚአብሔርን በተመለከተ የተሳሳተ አስተሳሰብ ውስጥ እንዲገቡ ያደርጋቸዋል። እግዚአብሔር እንደሚዋሽ፣ ቃሉን እንደማይጠብቅ፣ የተናገረውን ተስፋ እንደማይፈጽም፣ ስለዚህ ሌላ አማራጭ መፈለግ እንደሚሻል አድርጎ ይሰብካቸዋል ወይም ያንን ሀሳብ ያቀርብላቸዋል። እግዚአብሔር መልካም ነገርን እንደሚነፍግ፣ ለነዛ ሰዎች እግዚአብሔር ጥሩ የሆነ ነገርን እንደማይሰጥ፣ ሌላ ያንን ጥሩ ነገር ሊያቀርብ የሚችል አማራጭ አካል እንዳለ በማቅረብ ወይም በማሳየት ለማሳት ይሞክራል። እግዚአብሔር የሚፈሩት የሚሸሹት በጣም ቅዱስ የሆነ ሊቀርቡት የማይችሉት በጣም አስፈሪ እንደሆነ አድርጎ ሰይጣን ሰዎችን ለማሳት ይሞክራል። እውነት ነው፣ እግዚአብሔር ቅዱስ ነው፣ አስፈሪ ነው፣ ኃያልና ትልቅ አምላክ ነው። ይህ ማለት ግን እግዚአብሔር ልንቀርበውና ህብረት ልናደርገው የምንችለው አምላክ አይደለም ማለት አይደለም። እግዚአብሔር ቅዱስ ቢሆንም እኛ ኃጢአተኛ የሆንን ሰዎች ልንቀርበው እንችላለን። እግዚአብሔር ትልቅ ቢሆንም ኃያል ቢሆንም እግዚአብሔር ብቸኛና የሚመስለው የሌለ አምላክ ቢሆንም ግን እኛ ሰዎች እንድንቀርበው የሚፈልግ ደግሞ ለሚፈልጉት የሚገኝ ህብረት ማድረግን የሚወድና ኃጢአተኛ ሰዎችን የሚፈልግ አምላክ ነው እግዚአብሔር እንጂ ኃጢአተኛ ሰዎችን የሚገፋና የሚያርቅ ብቻውን ከፈጠረው ዓለም ተለይቶ ብቻውን የሚኖር አምላክ አይደለም። የኖስቲሲዝም አስተምህሮ እንደሚለው እግዚአብሔር በጣም ቅዱስ ስለሆነ ክፉ ከሆነው ከዚህ material world ጋር ምንም ህብረት የሌለው ብቻውን ተለይቶ ያለ አምላክ አይደለም። እግዚአብሔር በጣም ቅዱስ ስለሆነ ከዚህ ዓለም ጋር ህብረት የሌለውና የተነጠለ አምላክ ነው ብሎ እንደሚያስተምረው እንደ Gnosticism ትምህርት አይደለም። እግዚአብሔር ቅዱስ ነው፣ ኃያል ነው። ነገር ግን ህብረትን ያደርጋል። የፈጠረውን ዓለም ደግሞ ይገዛል፣ ያስተዳድራል፣ ይመራል። አሁንም ፈርተን የምንሸሸው አምላክ አይደለም። በጉጉት በናፍቆት በአክብሮት የምንቀርበው የምንፈልገው እንጂ ፈርተን የምንሸሸው አይደለም። እግዚአብሔርን እየሸሻችሁ ያላችሁ፣ በሕይወታችሁ ከእግዚአብሔር እየራቃችሁ ያላችሁ፣ ጸሎትን ያቆማችሁ፣ እግዚአብሔርን መፈለግ ክፉ ነገር መስሎ የሚታያችሁ ወይም መፍትሄ የሌለው ነገር መስሎ የሚታያችሁ ሰዎች የተሳሳተ መንገድ ላይ ነው ያላችሁት። እግዚአብሔር ቃሉን አይፈጽምም፣ እግዚአብሔር ይዋሻል ብላችሁ በማሰብ ሌላ አማራጭ መፈለግ የጀመራችሁ ሰዎች በተሳሳተ መንገድ ላይ ነው ያላችሁት። እግዚአብሔር አይዋሽም፣ ቃሉን ይፈጽማል፣ ቃሉን ይጠብቃል፣ የተናገረውን ያደርጋል። ስለዚህ መታመንና እግዚአብሔርን መጠበቅ ነው የሚያስፈልገው እንጂ ይዋሻል ብሎ ወደ ሌላ አማራጭ መግባት ይህ የሰይጣን ሐሳብ ነው። እግዚአብሔር እንድቀርበው እንድፈልገው አይፈልግም ወይም ስቀርበው እግዚአብሔር አይገኝልኝም ብሎ ማሰብም ይህ የሰይጣን የተሳሳተ ሐሳብ ነው እንጂ እውነተኛ ነገር አይደለም። በዚህ መንገድ ላይ ያላችሁ ሰዎች ከዚህ ተመለሱ። ስለነበረን ቆይታ በጣም አመሰግናለሁ። ጥሩ ትምህርት እንደተማራችሁ ተስፋ አደርጋለሁ። ጥያቄና አስተያየቶቻችሁን አስቀምጡልኝ። በቀጣይ ቪዲዮዎች ሰይጣን እባብን ተጠቅሞ ሔዋንን ካሳተበት ከነዚህ አራት ነጥቦች ውስጥ ሌላኛውን አንስተን ከዘመናችን ሁኔታ ጋር እንዴት እንደሚገናኝ ወይም ለእኛ ምን እንደሚያስተምረን የምንመለከት ይሆናል። ስለነበረን ቆይታ አመሰግናለሁ። መልካም ጊዜ ይሆንላችሁ።